ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ፣ በሰሞኑን የእሁዱ የማንቸስተር ሲቲና የአርሴናል ጨዋታ ብዙ ትኩረት ስቦ በዛ ጨዋታ ዙሪያ ላለፉት ቀናት በአጠቃላይ ትኩረት አድርገን በእነዚህ ጨዋታዎች መነሻ በማድረግ እንግዲህ የተለያየ ፕሮግራም ወደ እናንተ ስናደርስ ነበር። አንዳንድ ትኩረት ሊሰጣቸው የሚገባ ያልተነገረ ያላስተዋልነውን ነገር ግን በትላልቅ ለውጥና እድገት እያሳየ ከጊዜ ወደ ጊዜ ውጤታማነትን እያጠናከረ መሻሻልን፣ መቀናጀትን እንዲሁም ወደ ጥሩ rhythm እየመጣ ስላለው የቼልሲ እንቅስቃሴና ውጤታማነት ሰፋ አድርገን ልንመለከት ይገባል። ነገር ግን ቼልሲ እንደ ቡድን የተገነባው የወጣበት ዋጋና ቡድኑን ከ1.5 ቢሊዮን ፓውንድ በላይ በማውጣት የክሊርሌክ ካፒታል እና የቶድ ቦይሊ በጥምረት የሰሩት ቼልሲ በምን ያክል ደረጃ መሻሻልን እያሳየ ነው? ትናንት ምሽት በካራባኦ ካፕ ጨዋታ 5-0 በሆነ ሰፊ ውጤት ባሮን ሲያሸንፍ ክሪስቶፈር ንኩንኩ ሃትሪክ፣ ኔቶ አንድ፣ አንዱን ደግሞ የባሮ ተከላካይ በራሱ ግብ ላይ አስቆጥሮ አምስት ግብ ቼልሲ በማስቆጠር ወደ ሶስተኛው ዙር ማለፉን አረጋግጧል። ነገር ግን ቼልሲ አምስት ግብ ስላስቆጠሩ የካራባኦ ካፕ ጨዋታ በትኩረት እንደ ተጋጣሚው ተፎካካሪ መሆን የተጋጣሚውን አይነት ከግምት ውስጥ በማስገባት የቼልሲን የሰሞኑን ለውጥና ያልተጠበቀ እድገት በፈጣን ሽግግር ቡድኑ በዚህ ፍጥነት መሻሻልን በአንዴ ያሳያል። ወደ ውጤት ጎዳና በሂደት እየተመለሰ መሆኑንና ውጤታማነቱን ከጊዜ ወደ ጊዜ እየጨመረ መምጣቱን የምናስተውልበት የተለያየ አማራጭን ስንመለከት ነበር። ቼልሲ እንደ ቡድን በቅርብ ሳምንታት ውስጥ ያሳየው ለውጥና እድገት ቡድኑ ወደ ጥሩ ሀዲድ እየገባ በተጨማሪም ደግሞ የአሸናፊነት ስነልቦናው በየጊዜው ከፍ ማለቱ የስብስቡን የጥራቱን ያክል ተገቢውን ያጨዋወት መንገድ እየተገበረ ያሳየው መሻሻል በዛሬው ፕሮግራም ሰፋ ባለመልኩ እንመለከታለን። በቼልሲ በኩል ያልተነገሩ በርካታ ጉዳዮች አሉ። እነዚህን ጠለቅ ብለን እየገባን ስለ ጉዳዩ እንመረምራለን፣ እንወያያለን፣ ሀሳብ አስተያየትን እየተለዋወጥን ጥሩ ቆይታ እናደርጋለን። ትናንት ምሽት የተደረገውን የተወሰነ የሊግ ጨዋታ ውጤት ለመረጃ ያክል ላካፍላችሁና የዛሬው ሌላ ተጠባቂ የሊግ ካፕ እንዲሁም የዩሮፓ ሊግ ጨዋታዎችን ሰዓትና መረጃ ከተቀባበልን በኋላ በዝርዝር በቼልሲ የሰሞነኛው ውጤታማ ጉዞ ላይ የምናነሳቸው ጠለቅ ያሉ ሀሳቦች አሉ። ከፕሮግራማችን ጋር አብራችሁ እንድትቆዩ በድጋሚ እየጠየቅኩኝ like ማድረጋችሁን እንዳትረሱ። አሁን ፕሮግራማችን የደረሳችሁና የከፈታችሁ subscribe፣ like በማድረግ ቤተሰብነታችሁን እንድታሳዩ በአክብሮት እየጠየቅኩኝ፣ በስፔን ላሊጋ ሪያል ማድሪድ በሜዳው ዲፖርቲቮ አላቬስን አስተናግዶ 3-2 በሆነ ውጤት አሸንፏል። በዚህም ጨዋታ እንግዲህ ኪሊያን ምባፔ ለአራት ተከታታይ ጨዋታ ጎልና መረብን ማገናኘቱ ኳስና መረቡን ማገናኘቱን ቀጥሏል። በተጨማሪም ሮድሪጎ አንዷን ግብ ሲያስቆጥር የመጀመሪያዋን ግብ ደግሞ ሉካስ ቫስኬስ አስቆጥሮ ማድሪድ ከረፍት በኋላ ዲፖርቲቮ አላቬስ አከታትሎ ባስቆጠረው ሁለት ግብ የተወሰነ ውጥረት ውስጥ ቢገባም ቡድኑ ቀደም ብሎ ሶስት ግቦች ማስቆጠሩ በጨዋታው ደማቅ ጅማሬ አድርጓል። ኪሊያን ምባፔም በማድሪድ ቤት መረጋጋትን እያሳየ ነው። ተከታታይ ጨዋታዎች ላይ ግብ ማስቆጠሩን ቀጥሏል ማለት ነው። በጣሊያን ሴሪያ እንግዲህ የሴስ ፋብሪጋዝ ኮሞ ወደ አትላንታ ተጉዞ ከጃምፓውሎ ጋስፕሪኒ ቡድን ጋር ትናንት ምሽት ጨዋታ አድርጎ ነበር። አትላንታ ሜዳ በመሄድ 3-2 አሸንፈዋል እና ይሄ ጣፋጭ ድል ተደርጎ እየተነሳ ነው የሚገኘውና ለሴስም ጥሩ ውጤታማ የአሰልጣኝነት ቆይታ በሴሪያው ለማድረግ በመጨረሻ ደቂቃ እንግዲህ አትላንታ ወደ ጨዋታ ለመመለስ ጥረት ቢያደርግም የኮሞ ቀደም ብሎ ያሳዩት ብልጫና የወሰዱት የበላይነት 3-2 በሆነ ውጤት እንዲያሸንፉ ረድቷቸዋል ማለት ነው። በእንግሊዝ ሊግ ካፕ መጀመሪያ መግቢያ ላይ እንደጠቀስኩ ቼልሲ 5-0 በስታምፎርድ ብሪጅ ሲያሸንፍ፣ ማንቸስተር ሲቲ ዋትፎርድን አስተናግዶ 2-1 በሆነ ውጤት አሸንፎ ሲቲም ወደ ቀጣዩ ዙር ማለፉን አረጋግጧል ማለት ነው። ዛሬ ላይ እንግዲህ በርካታ የዩሮፓ ሊግ ጨዋታዎች ይደረጋሉ። ተጠባቂው ጨዋታ እንግዲህ ማንቸስተር ዩናይትድ በሜዳው ኤፍሲ ትዌንቴን ያስተናግዳል። ጋላታሳራይ ፓዮኬን በተመሳሳይ ሰዓት የሚያስተናግድበት ጨዋታ ይጠበቃል። በላሊጋ ባርሳ በሜዳው ጌታፌን ሲያስተናግድ፣ በሊግ ካፕ ጨዋታ ሁለት የእንግሊዝ ትላልቅ ክለቦች ዛሬ ጨዋታቸውን ያደርጋሉ። አርሴናል በሜዳው ቦልተን ወንደረስን፣ ሊቨርፑልን በተመሳሳይ በሜዳው ዌስትሃምን ያስተናግዳል። ይሄ የዛሬ ተጠባቂ ትላልቅ ጨዋታዎች ናቸው። በዩሮፓ ሊግ በኩል በርካታ ጨዋታዎች ይደረጋሉ። እንግዲህ ከምሽት 1 ሰዓት ከ45 ጀምሮ ነው የዩሮፓ ሊግ ጨዋታ የሚደረገው ማለት ነው። ቼልሲ እንግዲህ ትናንት ምሽት አምስት ግብ አስቆጥሯል። ነገር ግን እኛ በአምስት ነጥቦች ላይ እንወያያለን። በሰሞኑን ቼልሲን በተለያዩ አጋጣሚዎች እየተመለከትን ቡድኑ የሚያሸንፍበት መንገድ፣ ከጨዋታ ጨዋታ ደግሞ ቅርጹ መቀያየሩ፣ አማራጭ መስፋቱ፣ ይህን ስብስብ የማቀናጀት፣ የማዋሃድ፣ በብዙ ሚሊዮን ፓውንድ የመጡ ወጣት ተጫዋቾችን ለእያንዳንዱ ተጫዋች የሚሆን የሚመጥን ተስማሚ የአጨዋወት መንገድ ለመዘርጋት የአሰልጣኙን quality መለስ ብለን ስንመለከት ኤንዞ ማሬስካ በሌስተር ነው የአሰልጣኝነት ሙያቸውን በደንብ ለመገምገም በሚያስችል ደረጃ ራሳቸውን ለዓለም እግር ኳስ ያስተዋወቁት። የአንድ ዓመት ቆይታቸው በስኬታማነት ቢጠናቀቅም ቼልሲን የሚያክል ግዙፍ ክለብን ይዞ ልምድ ካላቸው ከነ ሞሪሲዮ ፖቸቲኖ፣ ከነ ፍራንክ ላምፓርድ፣ ከነ ቶማስ ቱኸል፣ ከሌሎችም አሰልጣኞች ቼልሲን በጥሩ ሁኔታ ያሸጋግራሉ ተብሎ ታምኖባቸው ይሄ ትልቅ ክለብ በኃላፊነት ሲሰጣቸው በኤንዞ ማሬስካ quality ና የአሰልጣኝነት ልምድ ጋር ብዙ ጥያቄዎች ይነሱ ነበር። ለምሳሌ በደንብ የምናስታውሰውና የቼልሲ ደጋፊዎች፣ የዚህ ቻናል ቤተሰቦች ምናልባት የውድድር ዓመቱ ከመጀመሩ በፊት በቅድመ የውድድር ጊዜ ዝግጅት ወቅት የቼልሲ ተደጋጋሚ ሽንፈት፣ በርካታ ግብ ማስቆጠር የቡድኑን ደጋፊዎችና እንዲሁም ቡድን ውስጥ ያሉ ትላልቅ አስተዳዳሪዎችን ምን ያክል ስጋት ውስጥ እንደከተተና በዝግታ ጉዳዩን ለመመርመር በዝውውር ብቻ አንድ ቡድን ሊጠገን እንደማይችል፣ አንድ ቡድን በሀሳብ ደረጃ ተቀናጅቶ ያውም አዲስ ቡድን ተሰርቶ አዲስ ቡድን ተገንብቶ ለውጥን እናመጣለን ብለው በቼልሲ ቤት ትልቁን ኃላፊነት የተረከቡ እኚህ ሁለት ባለሀብቶች በፉክክር በገነቡት ዘመናዊና በወጣት የታጀበ በ talent ኣቸው ከፍ ያሉ በዘመናዊ እግር ኳስ ውስጥ በዚህ generation የአንድ ቡድን አካል ቢሆኑ፣ አብዛኛው የእግር ኳስ ቤተሰብ የየራሱ ቡድን ተጫዋች ቢሆን ብሎ የሚመኘውን ስብስብ የገነባውን ቼልሲ በውድድር ዓመት ዝግጅት ወቅት አብዛኛው የፕሮግራማችን አድማጮችም በመላው ዓለም ያለውም የቼልሲ ደጋፊ ስጋታቸውን ሲጽፉ ነበር። በወቅቱ አንድ የተለየ ፕሮግራም ሰርቼ ነበር በቼልሲ ዙሪያ። ቼልሲ እንደ ቡድን ጊዜ የሚፈልግ ቅንጅትም እንደ አዲስ ቡድን ተገንብቶ በተደራጀ ሁኔታ ቡድኑ ወደ ስኬታማነት ለማምጣት አንደኛ አማካይ ዕድሜ በፕሪሚየር ሊጉ 2000 በኋላ፣ ከ2001 በኋላ ለመጀመሪያ ጊዜ በአማካይ ዕድሜ አነስተኛ ስብስብ የያዘ ቼልሲ ነው፣ 24.5። ይሄ ወጣት ስብስብ በልምዱ አነስተኛ የሆነ ነገር ግን በፍላጎት ደረጃ ዋንጫን በማሳካት ወደ ስኬት ለመሸጋገር አዲስ ኃይልና አዲስ አቅም የያዘን ስብስብ በሌላ አዲስ energy ና አዲስ አስተሳሰብ ገና ጉልበቱን ሀሳቡን አሟጦ አንድ ቡድን ላይ ወይም በተለያየ ክለቦች ሰርቶ የተለያዩ challenge ኦችን ያልተመለከተው ኤንዞ ማሬስካን በኃላፊነት ሲሰጥ በርካታ ጥያቄዎች ይነሱ ነበር። በወቅቱ አንድ ቡድን በውድድር ጊዜ ዝግጅት ወቅት ከድል ይልቅ ሽንፈት ማብዛቱ ቡድኑን ውስጥ ያለውን ክፍተት አሰልጣኙ በጥልቀት እንዲመረምርና ለክፍተቱ መፍትሄ እንዲያበጅ ምቹ ጊዜ ስለሚሆን፣ ምክንያቱም የውድድር ዝግጅት ወቅት ስለሆነ፣ ቼልሲን ባይሆን በትኩረት ተመልከቱ። ውድድሩ ሲጀምር በመጀመሪያ 5-6 ሳምንት የሚታዩ ለውጦችን በሀሳብ ደረጃ ቀርበን በደንብ እንወያያለን። አንድ ቡድን ቀደም ብሎ በሽንፈት የውድድር ዓመት ዝግጅት ወቅት ተደጋጋሚ ሽንፈትና በርካታ ግብ እያስተናገደ በደጋፊውና እንዲሁም በክለቡ አስተዳዳሪዎች ዘንድ ስጋት መፍጠሩን በአብዛኛው መልኩ እኔ በበጎ ተመልክቼው ጉዳዩን ሳነሳ ነበር። የዛም ምክንያት ይመስላል አሁን ቼልሲ ሳይታወቅ፣ ብዙም የእግር ኳሱ ቤተሰብ ሳያስተውል በጥሩ እድገት ጥምረቱን፣ መዋሃዱን፣ እድገቱን ለአንድ የውድድር ዓመት በሙሉ ስብስብ በብቃት ውጤታማ ሆኖ ተሳታፊ ለመሆን የቅንጅት ጊዜውን በአግባቡ እየተጠቀመ ቀስ ባለ ትኩረት በሚስብ በተረጋጋ መልኩ ቡድኑን ከሚንጡ ጉዳዮች ርቆ በሰከነ መልኩ ወደ ምርጥ form እየመጣ ይገኛል። ይህን የሚያሳየን ደግሞ የተለያየ ጨዋታ አለ። አሁን ቼልሲ በአንድ አይነት በተመሳሳይ ወጥ በሆነ የጨዋታ እንቅስቃሴ ቡድኑ ወደ ሜዳ ቢገባ ቼልሲ ላይ የሚደርስ አንዳንድ ክፍተትና ቡድኑ የሚያጋጥመው challenge ምናልባት ወጥ የሆነ የ game plan ያለው፣ አማራጭን የማይጠቀም፣ ከአማራጩ ይልቅ የራሱን አስተሳሰብ ብቻ እየተከተለ ተጋጣሚ ቼልሲን እንዴት expect አድርጎ ለአንድ ጨዋታ እንደሚዘጋጅ ምቹ የሆነ ቡድን መገንባትን ያደላደለ ቡድን ቢሆን ቼልሲን በዚህን ሰዓት በተወሰነ መልኩ እድገቱን ጠለቅ ብሎ ለማንሳት ድፍረት ያሳጣን ነበር። ነገር ግን አሁን የቼልሲን እድገት እንግዲህ ከውጤታማነቱ ጋር ተያይዞ የሚነሱ የተለያዩ ጉዳዮች አሉ። እንደ ጨዋታው፣ እንደ ተጋጣሚው፣ ጨዋታው የሚፈልገውን አይነት የ game plan አጥንቶ መምጣትና የተለያየ character ማሳየት ቡድኑ እንዴት በዚህ አጭር ጊዜ ውስጥ ለአንድ ጨዋታ የተለያየ አማራጭን ይዞ ሊቀርብ ይችላል? ይሄ ነው አሁን ትልቁ ሊያወያየን የሚችለው ጉዳይ። ምክንያቱም የአሰልጣኙን quality እንደነገርኳችሁ ነው። የስብስቡን የጥራትና የእድሜ ጉዳይ ደግሞ ልምድ ባለው ተጫዋች የታገዘ ስላልሆነ አንዳንድ ክፍተት ሊታይ ይችላል የሚል ስጋት አለ። ነገር ግን ዘመናዊ እግር ኳስ የሚፈልገው አዲስ energy እንደሆነ በዓለም እግር ኳስ ውስጥ በደንብ እያስተዋልን ነው። ለምሳሌ ሚካኤል አርቴታን ተመልከቱ። አርሴናልን ከያዘ አምስተኛ ዓመቱ ነው። በምን ያክል ፍጥነት በጥሩ እድገት ቡድኑን ለዋንጫ ተፎካካሪ እንዳደረገ፣ ዣቪ አሎንሶን በሌቨርኩዘን፣ ቲያጎ ሞታን ከቦሎኛ ወደ ዩቬን የሚያክል የሴሪያው ትልቅ ክለብ እንዴት እንደተሸጋገረ፣ ወጣት አሰልጣኞች የዓለምን እግር ኳስ በበቂ ሁኔታ እየተቆጣጠሩ እንደሆነ እየተመለከትን ነው። ልምድ ካለው አሰልጣኝ ይልቅ ዘመናዊ እግር ኳስ ለወጣት አሰልጣኝ ቅድሚያ እንደሚሰጥ በአግባቡ እየተመለከትን ነው። ምንም እንኳን በትላልቅ ክለብ ደረጃ quality ያቸው ባይታይም በያዙት መካከለኛ ክለብ ደግሞ እንደነ አንዶኒ ኢራኦላ አይነት ለትላልቅ ክለብ ፈተና የሆነ ቡድን መገንባት እንደሚቻልም ያሳዩት አዳዲስ ወጣት አሰልጣኞች በዓለም እግር ኳስ እየበዙ ነው። ለዛም ይመስላል ቼልሲ በራሳቸው አስተሳሰብ ውስጥ ብዙ ምርምር ያደረጉ፣ በጥልቀት ከሰሩ አሰልጣኞች ይልቅ ዘመናዊ እግር ኳስን የሚፈልገውን energy፣ አቅም፣ ፍላጎትና ተነሳሽነትን የያዘ፣ በስራው ላይ የራሱን ስኬታማነት አጉልቶ ለመጻፍ የተዘጋጀን አሰልጣኝ በተዘጋጀው ወጣት ስብስብ ተቀናጅቶ እንግዲህ የውድድር ዓመቱን ጀምሯል። የመጀመሪያው ስጋት pre-season ነበር። ውድድሩ ሲጀምር ግን ያ ስጋት ተረስቷል። እንዴት ግን ሊያስረሱ ቻሉ? ኤንዞ ማሬስካና የእሱ ልጆች በዚች አጭር ጊዜ ቢያንስ ቼልሲ ቤት ውስጥ የሚታየውን ስጋት አጥፍቷል። ይሄን እንግዲህ አብዛኛውን የቼልሲ ጨዋታ የተመለከተ የቼልሲም ደጋፊም የእግር ኳሱን ቤተሰብ ቼልሲ ውስጥ ያለውን ስጋት በመጀመሪያ ደረጃ አጥፍቷል። ምክንያቱም ቼልሲ ውስጥ ትልቁ ስጋት የወጥነት ችግር ነው። ቡድኑ ለእያንዳንዱ ተጋጣሚ የሚያሳየው character ተደጋጋሚ መሆኑና ለአንድ ጨዋታ የሚዘጋጀው ተቀራራቢ አጨዋወት መንገድ ቼልሲን አንድ ቡድን በምን አይነት መልኩ ማስቆም እንደሚችል ተዘጋጅቶ እንዲመጣ ምቾት ወይም በር የሚከፍት ነበር ከዚህ ቀደም። አሁን ግን ቼልሲ ተጋጣሚን አስልቶ ስለሚመጣ ተጋጣሚ ቼልሲን expect የሚያደርግበት angle እና ቼልሲ የሚቀርብበት angle የተለያየ ሆኗል። ታዲያ ኤንዞ ማሬስካን ባየነው እስካሁን በሊጉ ባየነውና እስከ ትናንት ምሽቱ ስላስመዘገቡት ውጤት ድረስ ያየነውን ነገር በደንብ እንወያያለን። ይሄም ነገር እንዲያዘልቅ ደግሞ በምኞት እንገልጻለን ማለት ነው። በእግር ኳስ አንድ የሚባል የተለምዶ አባባል እንዲሁም የእግር ኳስ ፍልስፍና አለ። Balance of the game የሚባል የጨዋታን ሚዛን መጠበቅ። የእያንዳንዱን ጨዋታ እንዴት ነው የሚጠበቀው የጨዋታ ሚዛን? አንድ ቡድን የጨዋታ ሚዛን እየጠበቀ በሄደ ቁጥር ወደ ስኬት ጎዳና ለመሸጋገር ወይም ያ ቡድን ወደ ስኬታማነት ለመሸጋገር balance of the game አንዱ theory እንደሆነ የግድ ያነሳሉ። ለምሳሌ ፔፕ ጋርዲዮላ፣ የርገን ክሎፕ balance of the game ን ትልቁ theory ያቸው እንደሆነ በተደጋጋሚ በሚሰጡት interview፣ የእነሱን የእግር ኳስ ፍልስፍና ጠለቅ ብሎ በሚመረምሩ ትላልቅ የእግር ኳስ ጸሐፊዎች ዘንድ የእነዚህን አሰልጣኞች ትልቁ quality ና መነሻ፣ የስኬታቸው መነሻና የራሳቸውን ቡድን በራሳቸው identity የሚገነቡበት structure balance of the game ነው። ያ ማለት እንደ ተጋጣሚው ቡድኑ ተቀያያሪ ሆኖ ተጋጣሚውን ባለው quality ና ባለው ስታንዳርድ እየገጠመ ማሸነፍ ነው። ስለዚህ ያ ቡድን ከ X ከሚባል ቡድን ጋር ያሳየው ያጨዋወት መንገድ እና Y ከሚባል ቡድን ጋር ያሳየው ያጨዋወት መንገድ ተቀራራቢነት ከሌለው፣ እንደ ተጋጣሚው ቅርጽ ተቀያይሮ መጥቶ game plan ኑን የሚፈጽም ከሆነ ያን ቡድን ለማሸነፍ ተጋጣሚው የራሱን character ሳይሆን የተጋጣሚን እንቅስቃሴ ላይ ብቻ ባተኮረ ከራሱ የ game plan ውጭ ይሆናል እና ለእንደዚህ አይነት ቡድን በዚህ አይነት structure ቡድንን ለመገንባት ለፈለገ ክለብ ምቾትና free የሆነ እንቅስቃሴ እንዲኖር ሁኔታዎችን ይፈጥራል ማለት ነው። ለዚህም ይመስላል ቼልሲ በኤንዞ ማሬስካ ውስጥ balance of the game ን እየተገበረ ያሉትን ተጫዋቾችን quality ን ያማከለ፣ ጥራትን ያመዛዘነና በነሱ ችሎታ ደረጃ እንደ ተጋጣሚ rotation እየተጠቀመ በጥሩ የውጤት ሀዲድ ውስጥ የገባው። እኔ እንደተረዳሁት ከሆነ ለምሳሌ ቼልሲ እስቲ ድል ያደረገበትን አንዳንድ ጨዋታ እየተመለከትን ወደ ትናንት ምሽቱ የቼልሲ ምርጥ 11 እንመለሳለን። ቼልሲ ለምሳሌ ወልቭስን ሲያሸንፍ ኤንዞ ማሬስካ ከጨዋታው በፊት እንግዲህ ቼልሲ ግማሽ ደርዘን ግብ ወልቭስ ላይ ሲያስቆጥር ስለ ጨዋታው በገመገምንበት ወቅት በርካታ የቼልሲ ደጋፊዎች በተመለከቱት ያልተጠበቀ ውጤት ቼልሲ ከአቻነት ተነስቶ በርካታ ግብ አስቆጥሮ ባሸነፈበት፣ እነ ማዱዌኬ ሃትሪክ ሰርተው ፓልመር ሃትሪክ assist በሰራበት ጨዋታ ምንድን ነው የተለየ ነገር የተመለከትነው የሚለውን በጊዜው አንስተን ነበር። ቼልሲ ለወልቭስ የቀረበው የጨዋታ ፕላን እና ቼልሲ የተዘጋጀበት game plan የወልቭስ ሶስቱ አማካዮች ቤልጋርድ፣ ላሚና እና ጎሜዝ የስድስት ቁጥር ተጫዋቾች ናቸው። ቼልሲ በአማካዩ በኩል ተመሳሳይ aggressive ምላሽ ቢሰጥ እነዚህ ተጫዋቾች በአንድ ለአንድ ግንኙነት፣ በ tackle፣ ኳስን በማስጣል በፕሪሚየር ሊጉ ውጤታማ ከተባሉ destroyer የተከላካይ አማካይ መካከል የሚጠቀሱ ናቸው። ስለዚህ ቼልሲ የኤንዞ ማሬስካ የእግር ኳስ ፍልስፍና ልክ እንደ ፔፕ ጋርዲዮላ በፔፕ ውስጥ ረጅም ጊዜ ስለሰራና በብዛት ፔፕንና ማኑኤል ፔሌግሪኒን ስለሚያደንቁ possessional እግር ኳስ ይሆናል ተብሎ expect እኛም አድርገን ነበር። ነገር ግን በፔፕ ውስጥ ሰርቶ የክሎፕን አይነት አጨዋወት ይዞ የቀረበ ቡድን ነው ብለን ከወልቭስ ጋር ስናነሳ ነበር። ከ possession እግር ኳስ ይልቅ transitional እግር ኳስን ተጠቀመ። ፈጣን transition አድርጎ እድልን መፍጠር። ለዛም ይመስላል ፓልመር በተደጋጋሚ የነዛን የስድስት ቁጥር ተጫዋቾችን ወደ ኳስ aggressive ሲሆኑ በፈጣን ቅብብል እነሱ ጥሎ በወጡት space መካከል line breaking pass፣ ጥራት ያላቸውን በመስመሮች መሀል የሚደረጉ ሰንጣቂ ኳሶችን በተደጋጋሚ በማድረግ የተጋጣሚ የስድስት ቁጥር ተጫዋቾች ወደ ቼልሲ የመጫወቻ ክልል ፕሬስ አድርገው እንዲመጡ መንገድ ከፍተው በእነዚህ ተጫዋቾች ጥለው የሚመጡትን space ን በአግባቡ በነ ኮል ፓልመር የእግር ኳስ quality ና ጥበብ እየተጠቀመ እድልን መፍጠር ነበር። በዚህም ረገድ የ transition እግር ኳስ ከወልቭስ ጋር ቼልሲን ውጤታማ አደረገ። ግማሽ ደርዘን ግብ አስቆጥሮ ከሞሌኒው 3 ነጥብ ይዞ ተመለሰ። ቼልሲ ቦርንማውዝን ሲያሸንፍ በተጠናቀቀ ደቂቃ 86ኛ ደቂቃ ነው ክሪስቶፈር ንኩንኩ ግብ አስቆጥሮ 1-0 ያሸንፈው በጠባብ ውጤት። ጨዋታውን ለመቀየር በተደረገው ጥረት ሁሉ የቦርማውዝ በማያሰለች መልኩ በተደጋጋሚ በሚፈልገው ጥረት ቦርማውዝ ቼልሲ ላይ ብልጫ ወስዷል። ስለዚህ ያ ጨዋታን የሚወስነው የግል የተጫዋቾች quality ነው። የቦርማውዝ አመጣጥና ለማጥቃት የሚጠቀሙበት መንገድ፣ በተለይ ደግሞ የሜዳው ጠባብ መሆን በአብዛኛው ኳስን መሰረት ያደረገ እንቅስቃሴን ለሚጠቀም ቡድን የቦርማውዝ አይነት ሜዳ በብዛት ምቾት አይሰጥም ለእነዚህ አይነት ክለቦች። ለዛ እኮ ነው ቼልሲ፣ ይቅርታ፣ ሲቲ በተደጋጋሚ ቫይታሊቲ ስቴዲየም ላይ ቢያሸንፍም እንኳን የሚፈተነው። ሰፊ ሜዳ ይፈልጋል possess ለማድረግ ማለት ነው። እና በዚህም ረገድ የቼልሲ ተጫዋቾች በጠባብ position space ኦች ስለጠፉ የተጫዋቾች የግል ጥረትና የግል quality የሚያስፈልግበት game management ስለነበር የጄደን ሳንቾንና የንኩንኩን የግል ጥረት የሚያስፈልገው ጨዋታ ነበር። እንዲሁም የሳንቼዝ የግብ ጠባቂው ውጤታማ የፔናልቲ ማብከኑን ተከትሎ ቼልሲ በመጨረሻ ደቂቃ የተጫዋቾች የግል ጥረትን ታግዞ ቡድኑ 3 ነጥብ ከቫይታሊቲ ስቴዲየም ይዞ ተመለሰ ማለት ነው። በተጨማሪም ሶስተኛ ከሜዳ ውጪ የተደረገ ሌላ ጨዋታ ባለፈው ቅዳሜ ምሳ ሰዓት በለንደን ኦሎምፒክ ስቴዲየም ይሄ sensational fashion ተብሎ በሚነገረው የእግር ኳስ ፍልስፍና ውስጥ በጣም ጥረታቸው ጎልቶ የሚታየው የጁኒዮር ሎፕቴጌ ባልተጠበቁ space ኦች ውስጥ እድልን መፍጠር፣ ከሚጠበቁና አንድ ቡድን ተጠቅሞ ያስቆጥራል ተብሎ focus ከሚደረግበት space ይልቅ ያልተጠበቁና ያልተገመቱ ቦታዎችን ተጠቅሞ እድልን ፈጥሮ ግብ ለማስቆጠር የሚጥር ቡድንን ይዘው ሲገቡ፣ የኤንዞ ማሬስካ ቡድን ግን መጀመሪያ መግቢያ ላይ የጠቀስኩላችሁ balance of the game እንደ ተጋጣሚው የ game plan ኑን የራሱን ጥረት የራሱን structure ገንብቶ ይዞ ከመምጣት ይልቅ የተጋጣሚ ያጨዋወት መንገድን ያተኮረ፣ ጥንቃቄን የመረጠ ነገር ግን ውጤታማ ትላልቅ ክፍተቶችን የሚያገኝበትን ስትራቴጂ ይዞ መጣ። በዛም የኒኮላስ ጃክሰን penetration እና ለራሱ space ፈጥሮ የሮጠበት የቼልሲ ተጫዋቾች ንቃት፣ በተለይ የመጀመሪያው ግብ በአያሮላ shot ውስጥ እኮ ጃክሰን ሲያስቆጥር የዌስትሃም ተጫዋቾች የነበራቸው የ game concentration መሳትና የቼልሲ ተጫዋቾች የነበራቸው ንቃት፣ የ game balance ኡን ልዩነት፣ ጨዋታን የተረዳ፣ የጨዋታውን ሚዛን በንቃት የተረዳ ቡድንን ያቺ ኳስ እንቅስቃሴ የዕለቱን የጨዋታውን ፕላን በአግባቡ ያሳየን ነበር። ቼልሲ እንዴት ነበር ውጤታማ ሆኖ 3-0 አሸንፎ በእነዚህ ጨዋታ?
በዌስትሃም፣ በቦርማውዝ እንዲሁም በትናንት ምሽቱ ጨዋታ ግብ ሳያስተናግድ 9 ግብ አስቆጥሮ ነው ያሸነፈው። ታዲያ ቼልሲ በዚህ ሁሉ ውጤታማ እድገት ውስጥ እንዴት ነው ማናነሳው? አሁን የእያንዳንዱን የጨዋታውን game plan ስናይ እንደ ተጋጣሚው ቅርጽ ቼልሲ የቀረበበትና quality ያቸውን የተጫዋቾችን ለይቶ ማወቅ፣ ከዚህ በፊት ቼልሲ ውስጥ የሚታየው ትልቁ ችግር ወደ ተጫዋቾቹ quality ያመዘነ ያጨዋወት መንገድ ከመገንባት ይልቅ ተጫዋቾችን ወደ አሰልጣኙ ፍልስፍና የመጋበዝና ያንን አሰልጣኙ የሚፈልገውን ያጨዋወት መንገድ እንዲተገብሩ ማድረጋቸው የቡድኑ ወጥ የሆነ ውጤታማነትን እንዳንመለከት ያደረገው ዋነኛው ምክንያት ይሄ ነው። ለዚህም ደግሞ ዋነኛ ተወቃሽና ተጠያቂም እንዲሁም ለሀሳባችን ተስማሚ የሆነው አሰልጣኝ ቶማስ ቱኸል ነበር። ሀኪም ዚያችን፣ ሆድሲን ኦድዊን፣ ክርስቲያን ፑሊሲችን፣ ቲሞ ቨርነርን፣ ቶሚ አብርሃምን እነዚህን ተጫዋቾች ለእኔ አጫወት አይሆኑም ነው የሚሉት። ለእኔ አጫወት አይሆኑም የሚሉት ከራሳቸው የአጫወት አደረጃጀትና ከመከላከል ውስጥ የሚገኙ ማጥቃትን መሰረት ያደረገ ቡድን ለመገንባት በእግር ኳስ ቴክኒካቸው ላቅ ያሉ ተጫዋቾችን መደርደር ስለማይመች aggressive፣ space የሚከለክሉ፣ ፈጣን የሆኑ፣ በአንድ ለአንድ ግንኙነት ኳስን መንጠቅ የሚችሉ እነዚህ ሁሉ character ኦች ቼልሲ ቤት ያለውን quality በአጠቃላይ አጠፋና ያ የተገነባው ቡድን በድጋሚ ሌላ ግንባታ እንዲያስፈልገው እንዲሻው ተደርጎ ያ ቡድን ፈረሰ። የቼልሲ የሻምፒየንስ ሊግ ፍጻሜ ድል ካደረጉ ተጫዋቾች መካከል እኮ አሁን ላይ የሚገኙት ቺልዌል እና ሪስ ጀምስ መሰለኝ ሁለቱ ተጫዋቾች ናቸው። አብዛኛው ለቋል። እንዴት ያን የመሰለ ስብስብ በአንዴ እንደዚህ ሊፈርስ ይችላል? ምናስታውስ ከሆነ ሊቨርፑል እኮ 2019 የሻምፒየንስ ሊግን ዋንጫ ከበላው ቡድን አሁን ላይ ቫንዳይክ፣ አርኖልድ፣ አሊሰን፣ ጎሜዝ፣ ሳላ እነዚህ ሁሉ ተጫዋቾች በስብስብ ውስጥ አሉ። ታዲያ quality ን የማሸጋገር፣ ልምድን የመጠበቅ፣ ቡድኑ ልምድ ባላቸው ተጫዋቾች ከወጣቶች ጋር የማቀናጀትን ግንባታ ቼልሲ በጤናማ ሁኔታ እንዳያሸጋግር እንደነዚህ አይነት ለራሳቸው ፍልስፍና ብቻ የሚሞቱ አሰልጣኞች ትኩረት ሲወስዱ quality ያላቸው ተጫዋቾች ከቡድኑ እንግዲህ ቀስ በቀስ እየተሸረሸረ እየተሸረሸረ ቡድኑ ሌላ ግንባታ እንዲያስፈልገው ተደረገ። ስለዚህ አሁን ቼልሲ እየተንቀሳቀሰበት ያለው ወይም እየተጓዘበት ያለው መንገድ የተጫዋቹንም quality ያማከለ፣ አሰልጣኙም ለራሱ ፍልስፍና fit የሚያደርጉ ተጫዋቾችን በቡድን ውስጥ ይዞ አንደኛ አስተሳሰቡንም በተጫዋቾች ዘንድ ተቀባይነት አግኝቶ ለመተግበር ያላቸው ፍላጎትና ንቃት የቼልሲ ውጤትም የተጫዋቾችን ፍላጎት ሜዳ ላይ የሚደረገውም እንቅስቃሴ በግልጽ የሚያሳየን ነው። ለምሳሌ በተጠናቀቀው የውድድር ዓመት ከቼልሲ ከሚተቹ ተጫዋቾች መካከል አንዱና ግንባር ቀደም የነበረው ሞሲ ካሴዶ ነው። በዛ ደረጃ የተተቸው ተጫዋች በቦታው በአማራጭነት ተጫዋች አልተገዛም ተብሎ በቼልሲ ጸሐፊዎች ዘንድ የተወሰነ ክፍተት እንደሚታይና ተጫዋቹ ልክ እንዳምናው ተመሳሳይ አይነት performance ካሳየ ጋላገር ተሽጦ ሌሎች ተጫዋቾች ለቀው ቼልሲ እንዴት ነው ይህን የስድስት ቁጥር ቦታ manage የሚያደርገው የሚል ጥያቄ ሲነሳ ነበር። ይሄም ጥያቄ በተመሳሳይ ከሲቲው ሽንፈት በኋላ ለኤንዞ ማሬስካ ቀርቦ ነበር። የሮሚዮ ላቪያ በጨዋታው ጥሩ መሆንና ተጫዋቹን ሲቀይሩ እንደ ምክንያት ተነሳ። ካሴዶ ለምን ቆየ የሚል እንደነዚህ አይነት ክፍተቶች ሲነሱ ነበር። ከዛ ጨዋታ በኋላ የካሴዶ ሚናን የቼልሲ ደጋፊዎች በጥልቀት ቡድናችሁን ለምትከታተሉ ካሴዶ እንዴት ነበር? የብራይተኑን ካሴዶ አሁን ላይ እየተመለከታችሁ አይደለም? በአንዴ ወደ አድናቆት ለመምጣት አይደለም። ተጫዋቹ ከአምናና ከዘንድሮ ያለው ከፍተኛ ልዩነት፣ የስፔን ብሔራዊ ቡድኑ አሰልጣኝ በኩኩሬያ ዘንድ የጣለው ከፍተኛ እምነት፣ በቼልሲ ቤት ይሄ ተጫዋች የዚህን ያክል እምነት ቢጣልበት ምን ያክል ልዩነት ይፈጥራል የሚለው ሲያከራክር ሲያጨቃጭቅ ነበር። ያን ኃላፊነት ያን እምነት ግን ሲያሳይ የኩኩሬያ አሁን ላይ በቼልሲ አጨዋወት ውስጥ ያለው ቀጥተኛ አስተዋጽኦን ደግሞ ስንመለከት አንደኛ አሰልጣኙ በሚተቹ ተጫዋቾች ላይ ያሳየው ትዕግስትና ያለምንም እርምጃ ለተጫዋቾቹ ጊዜና ደቂቃን ሰጥቶ በራሱ system፣ በራሱ አጨዋወት ከተጫዋቾቹ quality መነሻ በማድረግ በሰራው ቡድን ይኸው እነዚህም ተጫዋቾች ከትችት ራቁ። አሁን ቡድኑ ጤናማ transition ላይ ነው ያለው ብለን በድፍረት ለመናገር እነዚህ ጉዳዮች ፍንጭ ይሰጣሉ። ፍንጭም ብቻ ሳይሆን እምነትና ተስፋን ይሰጣሉ እና ቼልሲ በዚህ አይነት ጥራት ያለውን ውጤታማ ሊያደርግ የሚችል ራሱን ጠብቆ የቡድኑን structure ጤናማ በሆነ መልኩ ይሄን የተቀበሉትን 51 ተጫዋች ነው የተቀበሉት። 11ዱ ለቆ፣ ዘጠኙ ለቆ 42 ተጫዋች የመጨረሻ እስከ deadline day ድረስ የኤንዞ ማሬስካ ስብስብ አካል ነበር። እንዴት ቼልሲ የመጨረሻ ቀን ተጫዋቾችን እንደሸነሸነ፣ ስማቸውን እንዴት እንዳዘዋወረ፣ ብዙ የተዝረከረከ አሰራር እንዳለ ሲተች የነበረ ቡድን ነው። አሁን ግን ቼልሲ የሚተቸው ሜዳ ላይ ባለው ጉዳይ ሳይሆን ሁለቱ ባለቤቶች በፈጠሩት አለመግባባት ቡድኑን በውጤት ደረጃ ከመተቸት ይልቅ ከሜዳ ውጭ ባለው አሰራር፣ እኛ ደግሞ ማተኮር ያለብን ከሜዳ ውጭ ያለው ጉዳይ ቡድኑን በውጤት ደረጃ ያልተገባ ችግሮች ሊከት የሚችለው አንደኛ በፋይናንስ ደንብ ጥሰት የሚፈጠር ጉዳይ ቡድኑ ተጫዋቾችን እንዲሸጥ፣ አላግባብ የሆነ ውሳኔዎች ላይ እንዲደርስ፣ ነጥብ መቀነስ፣ እንደዚህ አይነት ጉዳይ ሜዳ ላይ ባለ እንቅስቃሴ ችግር ሊፈጥር ይችላል። ከዛ በቀር የውጪ ከስቴዲየም ውጭ ያለ ጉዳይ፣ ሜዳ ላይ የማይታይ ጉዳይ፣ ሜዳ ላይ የማይተገበር ነገር በእግር ኳስ ውስጥ ቀጥተኛ ጫና ይኖራል ብዬ እኔ በግሌ አላስብም። ምክንያቱም አሰልጣኝ፣ ተጫዋች፣ ተጋጣሚ፣ ዳኛ ምናምን ነው 90 ደቂቃ የምንመለከተው። ከሜዳ ውጪ ተጫዋቾች በዚህ ጉዳይ ትኩረታቸው ይሳባል የሚል ግምት የለኝም። በመጨረሻም አንድ ማንሳት የምፈልገው ሌላ በቼልሲ ቤት ካየሁት መሻሻልና ኤንዞ ማሬስካን ከጠበቅኩት በላይ ሆነው እስካሁን ባለው ጨዋታ ነው። እንግዲህ ይህን ሁሉ የማነሳው እስካሁን ያየነውን ቼልሲ ነው፣ የትናንት ምሽቱን ጨምሮ። ቼልሲ ትናንት ምሽት ከዌስትሃሙ ጨዋታ ከተጠቀመው ምርጥ 11 ሙሉ ምርጥ 11ዱን ቀይሯል። ሁለት የተለያየ ቡድን ማለት ነው። በደንብ እዚህ ጋር አንድ ሚዛን ላይ አስቀምጠን የምንመለከተው የጥራት ጉዳይ አለ። ይህም ቡድን ለማቀናጀት የአሰልጣኙ ልምድና ችሎታ እውነት ብቁ ነው ብሎ መጀመሪያ ያለ ጥርጣሬ እምነት የጣለ ግለሰብ ካለ እኔ ከዛ ሰው ጋር መከራከር በደንብ እፈልጋለሁ። ምክንያቱም አንድ ምርጥ 11 የመጀመሪያው እስከ 700 ሚሊዮን ፓውንድ ድረስ ያለ ስብስብ ነው። የመጀመሪያው ምርጥ 11 ከዌስትሃም ጋር የቼልሲ። የትናንትናው የካራባኦ ካፕ ምርጥ 11 ደግሞ ከ400 ሚሊዮን ፓውንድ በላይ የወጣባቸው ተጫዋቾች ናቸው ሜዳ ላይ የነበሩት። እስቲ የሁለቱም ቡድን ሚዛን በደንብ ተመልክተን የፕሪሚየር ሊጉ top four ውስጥ ያሉ ቶትናምን ተመልከቱ። የቶትናም ምርጥ 11 ከትናንትናው ቼልሲ በካራባኦ ካፕ ይዞ ከገባው ምርጥ 11 ዋጋው ያንሳል። በተመሳሳይ ሊቨርፑል፣ በጣም ደግሞ ባነሰ መልኩ የአርሴናል የደክላን ራይስ እና የሀቨርት ሂሳብ ነው በስብስብ ውስጥ ትልቅ ልዩነት ፈጣሪ ነበረው። ስለዚህ ቼልሲ እንዲህ አይነት quality ስብስብን ይዞ ከዚህ ቀደም ፖቼቲኖ ያን ቡድን አቀናጅቶ ወደ ውጤት ጎዳና ለማምጣት አንድ እያሸነፈ አንድ የሚሸነፍ፣ አንድ አቻ ከወጣ ቀጣዩ የሚሸነፍ፣ ቼልሲ consistency የሚባለውን ጉዳይ ለማየት ቼልሲ ውስጥ ረጅም ጊዜ ይፈጅ ነበር። የግል የተጫዋቾች ጥረትና quality የሚስተዋልበት፣ እንደ ቡድን ያለው ቅንጅት፣ ቼልሲ በየቦታው የሚታየው ቀዳዳና ክፍተት አሰልጣኙንም ድካማቸውንም በአግባቡ ውጤታማ ሆኖ ሳያዩ፣ ተጫዋቾችም ልፋታቸው በውድድር ዓመት መጨረሻ ተገቢ እንዳልሆነ ከአስተዳደር እስከ sporting director ድረስ ያሉት ተችተው ተጫዋቾችን በአዲስ ፍላጎት፣ በአዲስ ንቃት፣ በጥራት ያላቸው ተጫዋቾች ተጨምረው ነው የውድድር ዓመቱን የጀመሩት። ለምሳሌ ይሄን የፊት መስመር አማራጭ ዌስትሃምና ባሮ መሀል ስላለው quality ሳይሆን እነዚህን አሁን የምነግራችሁን የፊት መስመር አማራጭ በቼልሲ በኩል ያሉ ተጫዋቾችን እስቲ በእያንዳንዱ ክለብ የፊት መስመር በኩል ካሉ ተጫዋቾች ላይ በተናጥል ሳይሆን በጥራት ደረጃ እነዚህ ተጫዋቾች ቢቀመጡ የተጋጣሚ የፊት መስመር አጥቂ እነዚህ ናቸው ብላችሁ አወዳድሩ። ለምሳሌ ቼልሲ ከዌስትሃም ጋር የተጠቀመው ሳንቾን፣ ጃክሰንን፣ ኖኒ ማዱዌኬን እና ፓልመርን ነው። ትናንትና በካራባኦ ካፕ ደግሞ የተጠቀመው ሞድሪክን፣ እንኩንኩን፣ ኔቶንና ፊሊክስን ነው። ይሄን የፊት መስመር አማራጭን balance አድርጎ እንደ ጨዋታው መጠቀምና እነዚህ ተጫዋቾች ለእያንዳንዱ ጨዋታ የሚያሳዩት ምላሽና የሚያሳዩት ፍላጎት እንዴት ተመሳሳይ ሊሆን ይችላል? ይሄ ነው አሰልጣኝን በደንብ ማድነቅ፣ ቀደም ብሎ መረዳት። ለአሰልጣኙ ጊዜ ይሰጥ እንጂ በውድድር ዓመቱ መጀመሪያ ላይ አንድ ያነሳሁት ሀሳብ ነበር። ቼልሲ ክፍተቱን ለማግኘት ሽንፈት ማስተናገዱን በበጎ ተመልከቱት። ምክንያቱም ክፍተቱን በአግባቡ አጥንቶ ለመጠገን ጊዜ ሊወስድበት ይችላል። ነገር ግን አንድ ቡድን ወደ ጤናማ ግንባታ የሚሸጋገረው መጀመሪያ ትልቁን ክፍተት ካወቀ ነው። ክፍተቱን ያወቀ ቡድን መፍትሄ ማበጀት አይከብደውም። ክፍተቱን ያላወቀ ቡድን ነው በየዓመቱ ሽግግር፣ በየዓመቱ ግንባታ፣ በየዓመቱ አዲስ structure። ለምሳሌ ዩናይትድ እንዴት ነው ለ11 ዓመት ከዋንጫ ፉክክር ውጭ ሊሆን የሚችለው? ዋንጫ ሳያነሳ የሚቆየው፣ top four ለመግባት ስጋት ውስጥ በተደጋጋሚ የውድድር ዓመት የሚያሳየው የቡድኑን ትልቁን ክፍተትና ችግር በጥልቀት አለመመርመር ነው። ለዛ እኮ ነው እኛ ትልቅ ባለሀብት መጥተው የቡድኑ ትልቁ ችግር ከጀርባ ያለው staff ነው መጀመሪያ መቀረፍ ያለበት ብለው በእግር ኳስ ትላልቅ ስራ የሰሩትን የነ ኡመር ባራዳን የነ ዳን አሽወርዝን አይነት genius አስተዳዳሪን ወደ ቡድኑ ያመጡት። ጥገናዊ ለውጥ ሜዳ ላይ የሚታየው ከላይ ካሉ አስተዳደራዊ ግንባታና በእግር ኳስ የ90 ደቂቃ እንቅስቃሴ ውስጥ ውጤት ተኮር የሆነ ስራ በመስራት የሚታወቁ የዘመናዊ እግር ኳስ አብዮት ትላልቅ መሪ የሆኑ አስተዳዳሪዎችን ማምጣት ነው። ለዚህ ነው ቼልሲ ችግሩን pre-season ላይ ያውቋል። ይህን ችግር ለመፍታት ደግሞ ጊዜ ያስፈልጋል። ጊዜ ደግሞ የሚያስፈልገው ዋናው ምክንያት ችግር የሚፈታው በሂደትና በቅንጅት ነው። ለዛም ይመስላል ኤንዞ ማሬስካን የመጀመሪያው ጨዋታ የሲቲ ሽንፈት ወቅት የተነሳው የ game management ና ቼልሲ ሲቲን ተቆጣጥሮ በ1-0 ውጤት ረጅሙን የጨዋታ ክፍለ ጊዜ ምንም እንኳን ጠንካራ ሙከራዎችን ባያስተናግድም፣ ራሱን ባይሞክርም balance አድርጎ ጨዋታውን ለመቋቋም የሄደበት መንገድ ጥረቱን የሚያሳይ ነው የሚል የተወሰነ ሽፋን ያገኘውና እነዚህ የፊት መስመር አራት አማራጮች በሁለት የተለያየ የጨዋታ አይነት ቀርቦ ቼልሲ ወደ ውጤት ሀዲድ እንግዲህ ሙድሪክን የመሰለ ቀልጣፋ፣ dribble ኡ የሚያምር፣ በአንድ ለአንድ ግንኙነት ከፍጥነቱና ከቴክኒኩ ጋር በስነልቦና ደረጃ ዝግጁ ከሆነ የትኛውንም ተጫዋች ጥሎ ማለፍ ይችላል የሚል ደፋር የእግር ኳስ ተመልካች፣ እግር ኳስም በጥልቀት የሚገነዘብ አንድ የእግር ኳስ ተመልካች የሙድሪክን የመጀመሪያ touch አይቶ የኳስ ችሎታውን ባጭሩ መገምገም ይችላል። እንኩንኩ ደግሞ ሁለገብ መሆኑ፣ በአራቱም የፊት መስመር ስፍራ ላይ በበቂ ሁኔታ የመጫወት quality ው፣ በአጨራረስ ብቃቱና ከቡድን አጋሮቹ ጋር ኳስን ቀለል አድርጎ የመግባባት እግር ኳሳዊ የተፈጥሯዊ እውቀት ያለው ተጫዋች፣ ኔቶ ከምንም ላይ ግብን መፍጠር የሚችል አንድ የክንፍ ተጫዋች ሊኖረው የሚችለውን quality በአግባቡ የያዘ፣ ጆዋው ፌሊክስ ሁለገብ ነው። አጠገቡ ጋር ልክ እንደ ንኩንኩ አይነት ትናንት ምሽት የቼልሲ ደጋፊዎች እንዳያችሁት ጥሩ ተግባቢ፣ በንክኪ በኩል ጥራት ያለውን መግባባት ማድረግ የሚችል ተጫዋች ሲኖር እንዴት ፊሊክስ በነፃነት እንደሚጫወት የትናንትናው ጨዋታ 100% ማረጋገጫ ነው። እኔ ተጋጣሚውን ሳይሆን ውህደቱን ያየሁት በቼልሲ በኩል። ምክንያቱም ተጋጣሚው የሀገራችን ክለብ የሚሆን ማንቸስተር ሲቲ የሚሆን ቼልሲ የሚያሳየው የራሱ ያጨዋወት መንገድ ነው። የተጋጣሚው quality ብቻ ሳይሆን አንድ ቡድን ሀሳብ ከሌለው ከየትኛውም ቡድን ጋር ይጫወት የሚያሳየው ያጨዋወት መንገድ ቡድኑን ነው የሚመስለው። ይሄ ተጋጣሚው የታችኛው ዲቪዚዮን ስለሆነ ወይም የሊጉ ሻምፒዮን ስለሆነ አይደለም።
አንድ ቡድን ከየትኛውም ተጋጣሚ ጋር የሚያሳየው character የሰራውን ሀሳብ ነው የሚያሳየውና ይህን የአጥቂ መስመርን እየተጠቀሙ ካሴዶን ወደ rhythm መልሰው የኩኩሬያን የስፔን ብሔራዊ ቡድን ሚናን እምነት ጥለው በራሳቸው አጨዋወት ውስጥ የሰጡበት፣ እነ ዊስሊ ፎፋና ቀስ በቀስ ወደ form ና ወደ ጥሩ መዋሃድ መመለሳቸው፣ ቼልሲ ቤት እየታየ ያለው ሽግግርና ለውጥና ተስፋ፣ ይሄ ቡድን መንገዱን ያገኘ ጊዜ፣ ዛሬም ማጠቃለያ ላይ ይሄን ነገር አነሳለሁ። ቼልሲ ይሄን መንገድ በአግባቡ እስከ January ድረስ ካስቀጠለ፣ እስከ January ድረስ አትጠራጠሩ፣ የዚህ ዓመት የዋንጫ ፉክክር ውስጥ ከምናያቸው ክለቦች መካከል አንዱ ቼልሲ ነው የሚሆነው። በዚህ ረገድ ከዘለቀ አንድ አምስተኛ ሳምንት ላይ ሆኖ ስለ ዋንጫ ማውራት ተገቢ ላይሆን ይችላል። ነገር ግን አንድ ቡድን የሚያሳየው ፍላጎት፣ ታዲያ ለምንድን ነው አርሴናል በ10 ተጫዋች ሲቲ መከላከሉን እረ ይሄ ቡድን ዋንጫ ሊያነሳ ይችላል። ታዲያ አምስተኛ ሳምንት ላይ አርሴናል ለምን ተባለ? አርቴታ ከስብስቡ ጋር አብሮ ስለቆየ ነው? የመከላከል ብቃቱ ጠንካራ ስለሆነ ነው? ወይስ አርሴናል ባልተለመደ ያጨዋወት መንገድ መምጣቱ ልክ እንደ ጆዜ ቼልሲ ተከላክሎ ማሸነፍ እንደሚቻል ስላሳየ ሌላውም ክለብ ላይ እንደዚህ ዘመናዊ እግር ኳስ ዛሬ የተገበረውን ያጨዋወት መንገድ ነገ ሲተገብር ተጋጣሚው አጥንቶ የሚመጣውን ያን የመከላከል ስትራቴጂ የሚያስከፍትበትና የተጋጣሚን ችግር በደንብ በአልጎሪዝም መርምሮ ነው የሚመጡትና ይሄ አንድ የውድድር ዓመት ሙሉ በአንድ አይነት አጨዋወት ዘልቆ ዋንጫ ለማንሳት ይሄ በተለይ ከ2015 በኋላ ያለው የእግር ኳስ ፍልስፍና በብዛት አይፈቅድም። ባይሆን ኳስን መቆጣጠር ነው ዋስትና ያለው ከመከላከል ይልቅ። ስለዚህ የቼልሲ progress እንደ ቀላል የምንመለከተው አይደለም እና የቼልሲ ደጋፊዎችን ስጋትን አጥፍቶ ተስፋን የሰነቀው የኤንዞ ማሬስካን ቡድን እኔ በሰሞኑ የተመለከትኩትን በዚህ ደረጃ ገመገምኩ። የእናንተን ደግሞ ይቀራል፣ መነሳት አለበት የምትሉትን ሀሳብ አስተያየት በ comment መስጫ ላይ አስቀምጡ። ፕሮግራማችንን like በማድረግ አዲስ ከሆናችሁ ደግሞ subscribe እንድታደርጉ እንደ ሁል ጊዜው ከልብ ከልብ እየጠየኩኝ፣ ከዚህ ፕሮግራም በመቀጠል እንግዲህ የፕሪሚየር ሊጉን የአምስተኛ ሳምንት ምርጥ 11 በተወሰነ ደቂቃ ቃኝተን ወደ እናንተ ይዘን እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም ቆይታ። ሰላሙ ነው።